የዕለቱን የመጨረሻ ፕሮግራም
እንዴት ዋላችሁ? እንዴት አላችሁ? መልካም፣ እግዚአብሔር ከእናንተ ጋር ይሁን። እንግዲህ ለሁላችንም የተለየ እምነት ያላችሁ ሰዎችም ፈጣሪ ከሁላችን ጋር ይሁን እና ብዙ ሀሳቦችን ጓዶች ገልጠውታል። እኔ እንኳን እጥር እጥር ያሉ የተወሰኑ ሀሳቦችን ነው ልል የምችለው። እንግዲህ ለዚህ ሰራዊት ፋኖነትን ማስተማር አንቆምም። ለምን ትላንት እንደተናገርኩት ለብዙ ዘመናት የታገለ አርበኛ ነው ተዚህ ያለ በሙሉ። እንዳልኳችሁ ሁለት ጊዜ ሶስት ጊዜ ቆስሎ ታክሞ ድኖ አሁንም ለመሰዋት ፊት ለፊት የቆመ ጀግና ስላለ እዚህ መሃል ማለት ነው። ከዚህ መሃል ሁለት የሶስት የቆስሎ አሁንም እሰዋለሁ ብሎ መቆም ማለት በፋኖ የትግል ዘመን ብቻ ነው ያለ፣ በአርበኝነት የትግል ዘመን ብቻ ነው ያለ። በየትኛውም የተቋም ሰራዊት ብትሄዱ አንድ የተቆሰለ ቦርድ ነው የሚወጣ። የፋኖ ቦርድ የለውም። ታክሞ በአግባቡ ሕክምና ሳያገኝ እንኳን ወደፊት ይታገላል። ያ ምንድን ነው የሚያታግለን? ጥብቅ የሆነ መሰረታዊ ጉዳይ አለ። አባቶቻችን ኢትዮጵያ ሀገራችን ለዘመናት ተከብራ እንድትኖር ኢትዮጵያ አራት ጊዜ በተለይ በተለይ በአማራ ምድር አራት አሰቃቂ ግፍ ተፈጽሞ አማራ ከተፈጠረ አማራ ይኸው ከአብይ አህመድ ጋር አራተኛ የውክልና ጦርነት ይዘው የሚመጡት በአማራ ሕዝብና በኢትዮጵያ ሕዝብ በተለይ በአማራ ሕዝብ የመከራ ቀንበር እየጫኑበት ይገኛሉ። ስለዚህ አሁን ያለን የመጨረሻ የመኖር ያለመኖር የህልውና ጉዳይ ነው የሚያታግለን። ይህን ጠላቶቻችን ጭምር ያውቁታል። አማራ ይጠፋል ብለን ስንናገር አንዴ በገጀራ የሚያልቅ ወይም ደግሞ አንዴ በእንትን ተከትክቶ የሚጠፋ እንዳይመስላችሁ። አለ በምንላቸው ቅርሳ ውስጦቻችን ውስጥ ገብተው እኛ እኮ የወሰን ደንበር ጉዳይ እኮ አማራ ትቷል። የግዛት ማስፋፋት እኮ አይደለም የሚታገል፣ አሁን የመኖርና ያለመኖር የህልውና አደጋ ውስጥ ስላለ ነው። ይህ የህልውና አደጋ ደግሞ ከዚህ በፊት በሀገራችን ኢትዮጵያ ውስጥ እንኳን መናገር እንችላለን። እነማን ብሔር ጠፉ፣ ማን ነው ያጠፋቸው ቢባል መናገር የምንችልበት ጊዜና ሰዓት ይኖረናል። ከማንኛውም ብሔር ብሔረሰብ ጋር ኢትዮጵያን እንደ ኢትዮጵያ ጠብቆ በእግሩ ተንከራቶ ሀገራችን በሰላም አስጠብቀዋት ሲኖሩት የነበሩት አባቶቻችን የዛን ታሪክ ዝቅ አድርገው አንተ አማራ ነህ ብለው በጎጥ ከልለው አስቀምጠው እነሱ በከለሉት ሲቀመጥ ደግሞ ከተከለለበት ቦታ ላይ እንዳይቀመጥ ያልተፈጸመበት ጥቃት የለም። ያን ጥቃት ዘርዝረን አንዘልቀው። ማንኛውም የዓለም ሕዝብ በአደባባይ ሀቅ ስለሚያውቀው ማለት ነው። ወንድሞቼ ብሎ አብሮ በሚኖራቸው ከጎኑ አብሮ የእነሱን ባህል ተቀብሎ የእሱን ሰጥቶ ተጋብቶ ተዋልዶ ከሚኖራቸው ብሔሮች ጋር በግዛት አስመስለው ወደፊት የኢትዮጵያ ሕዝብ በሰላም በአንድ እንዳይኖር ያኛውን ብሔር ተዚኛው ብሔር በማጋጨት ይህን መከረኛ ሕዝብ ለማጥፋት የተለያየ ስም በመስጠትና ሰይፍ በመምዘዝ የተሰለፉ ኃይሎች አሉ። የምንታገለው ለዛ ነው። የወሰን ደንበር ጉዳይ ለማስመለስ አይደለም።
ምንታገለው። ደንጋይ ይዘን ወጠን ታግለን እዚህ ደረጃ የደረስነው እውነት ይዘን ስለወጣን ነው። እውነት ስለያዝነን ነው። ምንም አልባ፣ ድጋፍ አልባ፣ ከማንም ጋር ውክልና የለንም እኛ። ጠላቶቻችን የተለያየ ስም ይሰጡናል። አንዴ ለማጥፋት የተፈረደበት ህዝብ ነው። የተለያየ ስም ይሰጡናል። እኛ የአማራ ፋኖ ነን። የአማራን ህልውና የመጀመሪያ መታደግ ነው አንደኛው ምዕራፍ። ሁለተኛው የኢትዮጵያን ነጻነትና የኢትዮጵያ ብሔር ብሔረሰቦች በሰላም የሚኖሩባትን ሀገርና ሀገረ መንግስት የመፍጠር